ኦነግ ሸኔ ማን ነው? በመስከረም አበራ የተጻፈ እጅግ አስገራሚ ጽሑፍ። ኦነግ ሸኔ የንጉሥ ልጅ በመስከረም አበራ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በዛሬው ቪዲዮ የኦነግ ሸኔን ማንነት በግልጽ የሚተነትን የመስከረም አበራን ጽሑፍ ይዤላችሁ ቀርቤያለሁ። ኦነግ ሸኔ የንጉሥ ልጅ ይሰኛል ርዕሱ። የተቀየረውን ኢህአዴግ ከከራሚው ኢህአዴግ የሚለየው አንድ ቁም ነገር ለተቀናቃኞቹ የሚያሳየው ሆደ ሰፊነት ነው። ይህ አካሄዱ ብዙ የፖለቲካ ትርፍ የሚሰበስብበት አዋጭ መንገድ ነው። አዲሱ ኢህአዴግ ሊመሰርተው የሚሞክረው አካታች ፖለቲካዊ ንፍቀ ክበብ አማራጭ ፖሊሲ ይዞ መጥቶ ሰርቶ ለማሸነፍ ለተፈጠረ የፖለቲካ ኃይል ብቻ የሚመች ነው። የወትሮ ኢህአዴግ ችኩልና ጠላት ያለመናቅ አባዜ ትንሽንም ትልቁንም ጠላቱን ሲያስር ሲፈታ ሳያውቀው ለትንንሽ ጠላቶቹ የፖለቲካ ኪሎ ሲጨምር የራሱን ኪሎ ደግሞ ሲያመናምን ኖሯል። ራቅ አድርጎ የማያየው የአቶ መለስ ኢህአዴግ ዶሮም ነብርም የሚያክለውን ጠላቱን እኩል ሲያሳድድ ራሱን ግምት ውስጥ ከማስገባት አልፎ ዓይንህ ላፈር የሚያስብል ጥላቻን አትርፏል። ይህም ብልሃትና ብስለት አልቦ በአመዛኙ ጫካ ቀመስ የአቶ መለስን ኢህአዴግ አጓጉል የፖለቲካ ጉዞ ሲያጤን የኖረው በለማ ገዱ ደመቀ አብይ የሚመራው አዲሱ የለውጥ ኃይል የጠላትን ስም በመቀየር አዋጭ ጉዞውን ጀምሯል። የአቶ መለስ በረከት ኢህአዴግ ጠላት የሚላቸውን አካላት አዲሱ የለውጥ ኃይል ግን ተፎካካሪ በማለት በመካከላቸው የነበረውን ውጥረት ስም በመቀየር ብቻ ማለዘብ ችሏል። የስም ለውጡን በተግባር ለማስመስከር የፖለቲካ ምህዳሩን በመክፈት ሚዲያዎችን ነፃ እንዲንቀሳቀሱ ትቷል። ይህ ሁኔታ ለኢህአዴግ ትልቅ ጥቅም አለው። አንደኛ፣ ተፎካካሪ ፓርቲዎች ስለ ድክመታቸው ኢህአዴግን ተወቃሽ በማድረግ አካሄዳቸውን ያስቀርና ለድክመታቸው ተጠያቂነቱ ኃላፊነቱ የራሳቸው እንዲሆን ያደርጋል። ይህ የተቃውሞ ፖለቲካውን መንደር ለስራ እንዲነሳሳ ያስገድደዋል። የእውነት ለሀገር የሚያስበውና ለስልጣን ብቻ የሚቋምጠው በብቃት በእውቀት የሚታገለውና ተቃራኒው ምርትና ግርዱ ይለያል። እባብ ያየው ኦነግ ሸኔም። በዶክተር አብይ የሚመራው የኢህአዴግ የለውጥ ቡድን ሆደ ሰፊነት መጋረጃቸውን ቀዶ ገበናቸውን አደባባይ ካወጣባቸው ፓርቲዎች አንዱ በምዕራብ ወለጋ አንቀሳቀሳለሁ የሚለው የኦነግ ሸኔ ቡድን። በለውጡ ኃይል የበዛ ትዕግስት የተገለጠው የኦነግ ሸኔ አንዱ ገመና ዕድሜውን በሚመጥን መንገድ በአገሪቱ እየታዩ ያሉ ፖለቲካዊ ለውጦችን ተረድቶ በዛው መንገድ ለመሄድ ያለመቻሉ ጉዳይ ነው። እንደሚታወቀው ኦነግ በሽግግር ወቅት በተራ ፖለቲካ ሻምፒዮኑ መለስ ዜናዊ መጥፎ በሆነ ሁኔታ የፖለቲካ ቁማር የተበላ ፓርቲ ነው። ይህ የፖለቲካ ቁማር ሽንፈት ምሬት ለዳኡድ ኢብሳ ትናንት የተደረገ ያህል የሚያንገበግብ ቁጭት ውስጥ የከተታቸው ይመስላል። ዳኡድ ኢብሳ መለስ ብለው ሲያስቡት የፖለቲካ ቁማሩ ሽንፈት የተጀመረውም የተጨረሰውም ኦነግ ወታደሮቹን ካምፕ እንዲያስገባ የተስማማ ቀን እንደሆነ ገብቷቸዋል። ሊረዱ የቻሉት ትናንት ዛሬ ያለመሆኑን መለስ ዜናዊ የሚባል የተራ ፖለቲካ ቁማርተኛም ካፈር በታች እንደሆነ ነው። ዳውድ የሽግግር ዘመኑ ላይ ቆመው ከመቅረታቸው የተነሳ ሌላው ቀርቶ አሁን በኢትዮጵያ መንበረ ስልጣን ላይ ያለው ኦሮሞ መራሹ ኦዴፓ መሆኑን እንኳን ያሰላሰሉት አይመስልም። ሌላው የዘነጉት ትልቅ ጉዳይ የአቶ መለስ ቁማር አሳዛኝ ተሸናፊ ያደረጋቸው ወታደሮቻቸውን ካምፕ የማስገባት ያለማስገባት ጉዳይ በወቅቱ የአገሪቱን ብሔራዊ ጦር ከማደራጀት ጋር የተያያዘ ግጥምጥሞሽ ዛሬ እንደሌለ ነው። እንደሚታወቀው ህወሓት ኢህአዴግ አዲስ አበባን ሲቆጣጠር ለዘመናት የተገነባውን በስብጥርነቱ ሀገራዊ መልክ የነበረውን የሀገር ብሔራዊ ጦር ሰራዊት የደርግ ወታደር ነው በሚል ምክንያት በትኗል። በተበተነው ጦር ምትክ ሀገራዊ ጦር ሰራዊት መገንባት የሀገሪቱን የሽግግር መንግስት የሚመሩ ዋነኛ የፖለቲካ ኃይሎች ፋንታ ሆኖ ነበር።
በሽግግር መንግስቱ አባልነት የተሰየሙ ቡድኖች ብዙ ቢሆኑም በጦር ታጅበው የመጡት ህወሓት፣ ኢህአዴግና ኦነግ ነበሩ። ከድሮ እስከ ዘንድሮ ጦር ያነገበ በሚፈታት ሀገራችን ህወሓትና ኦነግ ባለጦር በመሆናቸው ሁሉ በእጃቸው ሁሉ በደጃቸው ሆነው ነበር። እነዚህ ሁለት ኃይሎች የሀገሪቱን ብሔራዊ ጦር በማደራጀቱ ስራ ላይ ያላቸው ሚና የሀገሪቱ መጻኢ ፖለቲካ ለመዘወር ላለመዘወር ዋናው የይለፍ ነበር። ብልጣብልጡ አቶ መለስ ኦነግን ያሸነፉትና ለቀጣዮቹ ረዥም ዘመናት የፖለቲካ ሜዳውን ብቻቸውን ሊፈነጩበት የሚችሉበትን መላ የመቱት የህወሓት ኢህአዴግ ጦር ላቅ ያለ ልምድና ብቃት ያለው በመሆኑ የአገሪቱ ብሔራዊ መከላከያ ሰራዊት እንዲሆን፣ በአንጻሩ የኦነግ ወታደር ትጥቁን ፈቶ ወደ ትንንሽ ወታደራዊ ካምፕ እንዲገባ ሲያደርጉም ኦነግም በዚህ ሲስማማ ነው። አቶ መለስ ይህን ያደረጉት በቀጣዮቹ ዓመታት አገሪቱን በሚያወሩለት ዲሞክራሲ ሳይሆን በጠመንጃ ጉልበት እንደሚመሯት አሳምረው ስለሚያውቁ ነው። ለዚሁ እንዲመች ወታደራዊ አመራሩን ከላይ ታች በወንዛቸው ልጆች ሞሉት። ወታደሩ በለው ሲባል ያገኘውን በጥይት የሚደፋው ከደደቢት ጀምሮ በተፈተለ ጥብቅ ገመድ ከመለስ መንግስት ጋር ስለታሰረ ነው። ከዚህ በኋላ አስቀድሞ በአቶ መለስ አእምሮ የተጻፈው የኦነግ አገልግሎት ስላበቃ የኦነግ አመራሮች በቦሌ እንዲሸኙ ተደረገ። ይህንን አቶ መለስን ወደ ኢትዮጵያ ፖለቲካ ሰገነት ከፍታ ኦነግን ወደ ስደት የዳረገ መበለጥ የዳኡድ ኢብሳ ኦነግ በተለይ ሊረሳው አልቻለም። ሽግግር፣ ድርድር፣ ትጥቅ መፍታት የተባሉ ነገሮች በተከሰቱ ጊዜ ሁሉም ይኸው ሽንፈቱ ውል እያለበት ሳይቸገር አልቀረም። ቁስሉ ያልዳነለት ሰው ያየው ሰው ሁሉ አቁሳዊ ይመስለዋል። ማንም በተጠጋው ቁጥር ቁስሉ ያመረቅዛል። ኦነግ እየሆነ ያለው ታዲያ እንዲያ ነው። ስህተት ላለመድገም መጠንቀቄ ብሎት ሞቱን የሚያፋጥን ትልቅ ስህተት ውስጥ እየወደቀ ያለው ለዚህ ነው። ያ ሌላ፣ ይሄ ሌላ። ከ27 ዓመት በፊት መለስ ዜናዊን ለመሰለ ሰው ያሳየው ፖለቲካዊ ገራምነቱ ያስበላው ኦነግ ሸኔ ዛሬ በገራሙ ዶክተር አብይ አቶ ለማ መገርሳ ፊት ያለ ወቅቱ የአቶ መለስን መሰሪነት ወርሶ አጓጉል ብልጥ ለመሆን እየሞከረ ይገኛል። ብልጥነቴ ብሎ የተያዘውን ጉዞ አንድ ያለው ኤርትራ ድረስ ሄደው ለተደራደራቸው የአቶ ለማ መገርሳ ቡድን ህወሓትን ለመውጋት በምዕራብ ወለጋ ያሰማራነውን ሸማቂ ቡድን ደብቆ ኤርትራ ባለው ጦሩ ብቻ ለመደራደር ሲሞክር ነው። ብረት አስቀምጬ በሰላማዊ መንገድ እታገላለሁ ብሎ ሲደራደር ኤርትራ ያለውን ጦሩን ትጥቅ ለማስፈታት ተስማምቶ ነው። ሆኖም ኦነግ ከድሮም በወለጋ አካባቢ ሲንቀሳቀስ ኖሯል። ይህ ኃይል ህወሓት መራሹን ኢህአዴግ ለመጣል በተነሳው ህዝባዊ ተቃውሞ ወቅት ራሱን በወታደራዊ ኃይልም ሆነ በፋይናንስ ለማሳደግ ችሏል። በአሁኑ ሰዓት በኦሮሚያ፣ በቤኒሻንጉል፣ በደቡብ ክልል የተለያዩ ቦታዎች አማሮ፣ ቡርጂ፣ ጌዲኦ፣ ሰገን ዞኖች አካባቢዎች እየተዘዋወረ ሰላም የሚነሳው፣ በኦሮሚያ ባንክ የሚዘርፈው የኦነግ ሸኔ ቡድን ይኸው በሀገር ቤት በተለይ ደግሞ በምዕራብ ወለጋ አካባቢ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን አካል ነው። ኦነግ ሸኔ ከእነ አቶ ለማ ጋር በኤርትራ ባደረገው የሰላም ስምምነት በወለጋ ስለሚያንቀሳቀሰው ታጣቂ ቡድን ምንም እንዳላነሳ ነው የሚነገረው። ስለዚህ ከድርድር ከአቶ ለማ መንግስት በኩል ግልጽ ነገር ያልተነገረ መሆኑ ነገሩን ይበልጥ እንቆቅልሽ ከማድረጉም በላይ ኦነግን ለብጥበጣ ሳይረዳው አልቀረም። የድርድሩ ሁኔታዎች ለህዝብ ግልጽ አለመደረጉም አቶ ለማን በግሌ ለመጠርጠር በሚቸግረኝ የኦነግ ወገንተኝነት ጭምር ያስጠረጠራቸው ነገር ነው። በእርግጥ ኦነግ ሸኔ ከመስመር ወጥቶ ሰው መግደል፣ ባንክ መዝረፍ የመሰሉ ተራ የውንብድና ተግባራት ላይ ጥልቅ ብሎ ከገባ በኋላም የአቶ ለማ ኦዴፓ ከኦነግ ሸኔ ጋር ያደረገው ድርድር ከሌሎች ብረት አንጋች ተቃዋሚዎች ጋር ከተደረገው የተለየ እንዳልሆነ ደጋግሞ እየተነገረ ነው። ሆኖም ይህ ነገር የአቶ ለማ ኦዴፓ ከኦነግ ጋር ሲደራደር ያደረገውንም ሆነ ከፌዴራል መንግስቱ ከታጠቁ ኃይሎች ጋር ሲደራደር ያደረገውን ግልጽነት የጎደለው አካሄድ ስህተትነት አይሸፍነውም። የታጠቁ ተቃዋሚ ኃይሎች ወደ አገር ቤት ሲጋበዙ የፌዴራል መንግስቱ ጉዳዩን ለፓርላማ ውይይት አቅርቦ የድርድር ሁኔታዎችን ማስወሰን፣ እግረ መንገዱንም ሁኔታዎቹን ለህዝብ ግልጽ ማድረግ ነበረበት። ይህ ባለመሆኑ ሳቢያ ነው በኦነግ ሸኔ በኩል ብዙ ችግሮች እየተከሰቱ ያሉት። የድርድሩ ሁኔታ ግልጽ ባልሆነበት ሁኔታ ኦብነግና አርበኞች ግንቦት 7 ወደ ትክክለኛው መስመር ገብተው የሀገር ማረጋጋቱን ስራ በማገዝ ላይ ባሉበት ሁኔታ ኦነግ ሸኔ ለማረጋጋት መስራቱ ቀርቶ መበጥበጡን በመተው ሊተባበር አልቻለም። ይህን የኦነግ ሁኔታ ዝም ብሎ በማየት ላይ ያለው የዶክተር አብይ መንግስት አዝማሚያ ለሌላው ሰው ግራ አጋቢ ሲሆን፣ ለኦነግ ሸኔ ደግሞ የሰፈሩ ሰዎች የሀገሪቱን ስልጣን በመቆጣጠራቸው የፈለገውን ለመሆን የተፈቀደለት የንጉስ ልጅ አድርጎ ራሱን እንዲቆጥር ሳያደርጉ አልቀረም። የዳውድ ኢብሳ ኦነግ ሸኔ በሰላም ለመታገል ተስማምቼ መጣሁ ብሎ አዲስ አበባን ከረገጠበት ሰሞን ጀምሮ በችግር ፈጣሪነት ስሙ እየተነሳ ነው። ከቡራዩ አሰቃቂ አስከፊና አሳዛኝ ግድያ እስከ ሰገን ግድያ ድረስ የኦነግ ስም ይነሳል። የኦነግ መሳሪያን እንዳዘልኩ ለሰላም ምርጫ ልወዳደር እንደማለት የሚቃጣው ክርክር ሰሚን ሁሉ ሲያስቅ የሰነበተ ነገር ነው። ዋላደር ብሎ በባንክ ዘረፋ ላይ እንደተሰማራም እየተዘገበ ይገኛል። ኢሳትና ዋዜማ እንደዘገቡት ኦነግ 10 ቀን ባልሞላ ጊዜ 17 ባንኮችን ዘርፏል። ሌላው የዳውድ ኢብሳ አስቂኝ ነገር ግን ከዛሬ 20 ምናምን ዓመት በፊት በሀገሪቱ ምርጫ ቦርድ ባህር መዝገብ ውስጥ የታወቅኩ ፓርቲ ስለሆንኩ ድጋሜ በምርጫ ቦርድ መመዝገብ አያስፈልገኝም ያለው ነገር ነው። አንድ ፓርቲ በሀገሪቱ ምርጫዎች በተከታታይነት ካልተሳተፈ እንደሌለ የሚቆጠር ሆኖ እንደገና መመዝገብ እንዳለበት ማወቁ የአንድ አዛውንት ዓመት በትግል ላይ ለኖረው ኦነግ ቀርቶ ለሌላውም ቀላል ነገር ነው። ሌላውና ዋነኛው ነገር የኦነግ ነገር የኦሮሚያ ጉዳይ ብቻ ባለመሆኑ ጉዳዩ የሚመለከተው ተደራዳሪ ኦዴፓ ብቻ መሆን የለበትም የሚለው ነው። ኦሮሞን ነፃ ለማውጣት እታገላለሁ የሚለው ኦነግ ሸኔ ውጅግራውን አንግቦ የሚንቀሳቀሰው በኦሮሚያ ምድር ብቻ አይደለም። ይልቅስ ኦሮሚያን በሚያጎራብቱ ክልሎች እየዘለቀ የንጹሐን ሰዎች ሕይወት እያጠፋ ይገኛል። በዚህ ምክንያት የአጎራባች ክልሎች መንግስታትም በኦነግ አደብ መግዛት ዙሪያ ሊነጋገሩ፣ እርቅ ካስፈለገም ሊታረቁ ያስፈልጋል። ኦነግ ከኦሮሚያ በተጨማሪ የደቡብ ክልልና ቤኒሻንጉል ክልሎችን እያመሰ ይገኛል። ይህ ማለት ደግሞ የፌዴራል መንግስቱም በእርቅ ድርድር ውስጥ ሊወከል ያስፈልጋል ማለት ነው። ለእርቅ ሲቀመጡ እንዲህ ያሉ ወሳኝ ጉዳዮችን ሳይነካኩ በየወሩ ፍሪዳ እያረዱ መታረቅ የሚፈይደው ነገር አይኖርም። ለዚህ ምስክሩ ኦነግና ኦዴፓ ታረቁ በተባለ ማግስት ኦነግ ሸኔ በደቡብ ክልል ሰገን ዞን ዘልቆ ሀገር ሰላም ብለው የሚጓዙ አራት የኮሬና አማር ወጣቶችን በመኪና ላይ በአሳዛኝ ሁኔታ ሕይወታቸው መቅጠፉ ነው። የተከበራችሁ የቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት አስገራሚ ጽሑፍ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ቻናሉን subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።